ሰላም ሰላም፣ እንዴት አደራችሁልኝ? እንዴት ናችሁ? እኔ ጋር ጠዋት ስለሆነ ነው። እግዚአብሔር ይመስገን በጣም ደህና ነኝ። የጠዋት ቡና ልጠጣ ነው። የተጠቀምኩት ደግሞ እንዳያችሁት ጊዜ ቡና ይባላል። እኔም ተመችቶኛል። እንዴት እንደማፈላው ነው ማሳያችሁ። እኔ የምጠቀመው ይሄ dark roast ነው። ትንሽ እሳት ገባ ብሎት የተቆላውን ነው። የሚቀጥለው ግን ምርጫ የሚሆነው ደግሞ ትንሽ brown የሆነው ይመስለኛል። ይሄኛው ትንሽ dark ነው። ለሚሆን እንደ የፍላጎታችሁ እና ግን ቆንጆ ነው ቡናው። ያኛውን ደግሞ በቀጣይ ሞክረዋለሁ ብያለሁኝ። ቆንጆ ቡና በሀገር ልጅ የተዘጋጀ የኢትዮጵያ ቡና ነው። እሱን ነው ማዘጋጀው። ምንድነው ያው የተቆላ የተዘጋጀ ስለሆነ መፍጨት ነው። ወዲያው እየፈጫችሁ መጠጣት ደግሞ ቡናችሁ fresh እንዲሆን ይረዳችኋል። የቡና ዱቄቱን ገዝቶ አስቀምጦ እሱን ከመጠቀም ይሄ ቀለል ይላል ብዬ አስባለሁኝ። ጣዕሙም የተሻለ ነው፣ fresh ነው የሚሆነው። እንደዛ እያደረግኩ ነው። መጀመሪያ እንደዚህ ፈጭቼ አዘጋጃለሁኝ። ምናልባት ለ3 ለ4 ቀን የሚሆነኝን ነው የምፈጨው። ዱቄት ቡናዎችን አልገዛም፣ ረጅም ጊዜ ትቻለሁኝ። እንደዚህ ወዲያው ግፋ ቢለው 2 የ3 ቀን ነው የሚሆነው። ተፈጭቶ የቆየ ቡና ባትጠጡ ይሻላል። በደንብ እርክት እንድትሉ ደስ እንዲላችሁ። ይሄ ቆንጆዬ ቡና ነው። ማፈላበት ሃሚልተን ቢች የምትባል የቡና ማፍያ ነች። መፍጫዋም አጋጣሚ ደግሞ እንደዛው ሃሚልተን ቢች ነው። ያው ቡናው ነው ወሳኙ፣ ማፍያው አይደለም። ቡናውን እየገዛችሁ ሁላችሁም እንድትቀምሱ በዚህ አጋጣሚ ዳላስና አካባቢዋ ለምትኖሩ ነው ለጊዜው ያለው ብዬ አስባለሁኝ። በቀጣይ ደግሞ እንግዲህ ወደ ሌሎችም ቦታዎች ሊዳረስ ይችላል። እጅግ በጣም ባለሙያ ያዘጋጀው ቆንጅዬ ቡና ነው። እና ወተቴን 1 ደቂቃ በማይክሮዌቭ ሞቅ አድርጌዋለሁኝ። እና 2 ማንኪያ ስኳር አድርጌያለሁ። ከዛ በኋላ ምን ይቅርታ በጣም የጠዋት ድምጽ ታውቁታላችሁ። ከዛ ይችን ነገር የምጠቀማት ያው ትንሽ እንትን ለማለት ነው፣ አረፋ በደንብ እንዲሆንልኝ እና የሚያምር ቡና ለመጠጣት ነው። ሌላ purpose ሊኖረው ይችላል። ወተት ማሞቂያም ነው በነገራችሁ ላይ ያሞቃልም። እኔ ግን በጣም እንዲፈላብኝም አልፈለኩኝም። ከዛ ምንድነው የማደርገው? ይችን ትንሽ በደንብ እንትን እንዲልልኝ እንዲያምርልኝ ቡናዬ የሚያምር አረፋ ምናምን ሲኖረው ያምር የለ፣ እንደዛ ለማድረግ። ኢትዮጵያ ላላችሁ እንኳን ብዙም ብርቃችሁ አይደለም። በጣም ቆንጆ ቆንጆ ማኪያቶ ስለምትጠጡ እዛ በዚህ መልኩ አዘጋጅቼዋለሁ። ቡናዬን አስገብቻለሁኝ። ከዛ ምንድነው የማደርገው? ስኒዬን ከታች አደርግና ቡናዬን ነው የማፈላው የምጨምርበት fresh ቡና ወዲያው የተዘጋጀ ቤቱ ሁላ ነው የሚያውደው ሽታው። እና ያችሁት በጣም የሚያምር ቡና። ጾም ካልሆነ የሁል ጊዜ እንትኔ ወተት በቡና ነው። በዚህ መልኩ ሳፈላው እያያችሁ ደስ የሚላችሁን ነገር እያያችሁ ስትጠጡ አይደል ደስ የሚለው፣ ሲያዩት ያላማረ እንደሚባለው ማለት ነው። ይኸው ጊዜ ቡናን እንደዚህ ቆንጆ አድርጌ አፍልቼዋለሁኝ። ሁላችሁም በቅርብ የምታገኙት ሰዎች ሞክሩት። በጣም ቆንጆ ቡና ነው። ይኸው ጠዋታችሁን በዚህ ፏ ብላችሁ መዋል ነው። ሰላም ቆዩልኝ። በጣም አመሰግናለሁ።